በሩን ትስሙ። በምን ከንፈር ቤቱ ይቁጠረው፣ ሰላማችን ይመልስልን። እረ እንደው የሚሰማ እንጂ የሚፈጽም ጠፋ። ጉድ እኮ ነው። አንድ ሰው ግደል ይላል መጽሐፍ፣ አይ አትግደል። መግደል ጥሩ ነው አይደለም። ጣዖት ማምለክ ጥሩ ነው አይደለም። ዘረኝነት ጥሩ ነው አይደለም። ጥፍር መቀባት ጥሩ ነው አይደለም። ከንፈር መቀባት ጥሩ ነው አይደለም። መለቅለቅ ጥሩ ነው አይደለም የሚለው ግን በተግባር ሲፈጽሙ ይውላል። አለመታደል ነው፣ የዘመኑ ፍጻሜ ነውና ይህን የሰማችሁ በቅዱስ ሚካኤል ካሁን በኋላ ይብቃችሁ። አጠፋው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም በሕቱም ድንግልና ተወለደ። በተወለደ ጊዜ እግዚአብሔር የፈቀደላቸው ሰውና መላእክት በጋራ አመሰገኑት። ሕፃናት መጥተው አመሰገኑት። መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር አሉት። በሰማይና በምድር እርቅ ሆነ፣ ሰላም ወረደ አሉ። አዳም በክርስቶስ ጥምቀት በክርስቶስ ልደት ሰላሙን አገኘ። ሰው አራት ነገሮች ላይ ትኩረት ሰጥተን እንድናስብ ያስፈልጋል። ሰው በመበደሉ ምክንያት እግዚአብሔርን ባለመስማቱ ምክንያት ሞቶ ነበረ፣ ወድቆ ነበረ፣ ከራሱ ጋር ተጣልቶ ነበረ። ክርስቶስ ሲወለድና ሲጠመቅ አዳም ከራሱ ጋር ታረቀ፣ ወደ ሕይወት ተሻገረ። ደስ ይበላችሁ። ይህ አንደኛው ነው። ሰው ደግሞ ታናኑረው ዘንድ ለአዳም የተሰጠች ሔዋን አሳስተው ነበረና በሔዋንና በአዳም ውስጥ በመካከላቸው ጸብ ነበረና ክርስቶስ ሲወለድና ሲጠመቅ የዕዳ ደብዳቤያችን ስለቀለጠ ስለተወገደ አዳምና ሔዋን ታርቀው በሰላም ወደ ገነት ገቡ። ክብርና ምስጋና ለመድኃኒዓለም። ዛሬ ትናንትና የባልና ሚስቶች የእርቅ ጊዜ ነው። በሀገራችን በዚህ በሰሜናዊቷ ኢትዮጵያ ተፋተው የኖሩ ባልና ሚስቶች እንዲሁ ገና ምናልባት እንዲሁ ካልቆረጡ ለአንድ ዓመት ይጠብቃሉ። ለአንድ ዓመት ይጠብቁና እዛ በገበያ በእንትን በዚህ የጥምቀት ዕለት ሲተያዩ ልክ እንደማይተዋወቁ ጠልፎ ይዟት ይገባል። ልቡ መጀመሪያ ራሱ አልጨከንም ነበር ማለት ነው። እሷም አታገባ እሱም አያገባ። እስኪ ወገኖቼ እንደው ቅዳሜ ተፋታችሁ ሰኞ አትጋቡ ከሌላ ጋር። እስኪ አስተውሉ። በተለይ የወለዳችሁ ምንድን ነው ፊት አዟዙሮ ይንን በላሉ በሚያስገባ እንዴ? እስቲ ሚስቶቻችሁ ምን ይላሉ? እስቲ ባሎቻችሁ ምን ይላሉ? አስተውሉ፣ ግደላችሁም። ዋናው የነፍስ ማማር ነው። ዋናው ስነ ምግባር ነው። ይሄኛው መልክ ነገ ይገፈፋል። እንደዛ ጎል የሚያበራ የነበረው አይናችን ጥቂት ጥቂት እያለ ያመጨምጫል፣ ይከሳል፣ እንደ ሽንኩርት ይሆናል። የሚያምር የነበረው መልካችን ጥቂት ጥቂት እያለ ይሰበሰባል፣ ይጎሳቆላል። በእድሜ ብዛት በሀብት ብዛት መልክ አይሰነብትም። በሀብት ብዛት እድሜ አይረዝምም። እንዲያውም ሊያጥር ይችላል። ብዙ ሰዎች በሀብታቸው ሙተዋል፣ በገንዘባቸው ሙተዋል፣ በህመም ተቀጥተዋል። ብዙ ሰዎች በገንዘባቸው ሰው ገለዋል። ያለ ገንዘብ መሳሪያ የለም፣ ያለ ገንዘብ ሽጉጥ የለም፣ ያለ ገንዘብ ጥይት የለም፣ ያለ ገንዘብ ቆንጭራ የለም። ገንዘብ ላላወቀበት ጥፋቱ ይበዛል። ወገኖቼ እስኪ እናስተውል እና በጥምቀት ዕለት እንደዚህ አይነት ነገር አለውና ያ ምንድን ነው ካላችሁ አዳምና ሔዋን የታረቁበት ስለሆነ ባልና ሚስት ይታረቃሉ። ያ ምንድን ነው ያላችሁ እንደሆነ ሰው ከራሱ ጋር ተጣልቶ የነበረ በጥምቀቱ ዓመት የሰራው ኃጢአት መጥቶ እንኳን እዚህ ሲያድር በዛ ብርድ በዛ ቀዝቃዜ በዚህ በተቀመጣችሁት የዓመቱን በደል ይቅር ይላል። ሰው ከራሱ ጋር ይጣላል፣ ይታረቃል። ሶስተኛው ደግሞ ሰው ከመላእክት ጋር ተጣልቶ ነበረ። ለምን ካላችሁ ሰው አምላክ እሆናለሁ ብሎ መፈንቅለ አምላክ ሙከራ አድርጎ አዳም ንጉሥ እሆናለሁ ብሎ አስቦ በነበረበት ሰዓት ከገነት እየገረፉ ያስወጧቸው መላእክት ነበሩ አዳምና ሔዋንን። ያውም ተራቁተው ልብሰ ብርሃናቸው ተወግዶ ጸጋቸው ተገፎ። ወገኔ ለኃጢአት የሚጋብዝ ሁሉ እኮ ከኃጢአት በኋላ ጸጸት ብቻ የምንሆነው ለምን እንደሆነ ታውቃላችሁ? አባታችን አዳም የማይሆነውን ሞክሮ ከማይገባ አምላክ ምክር ሰምቶ ይዞት ስለወደቀ ምን ነው በቀረብኝ እያለ ተጸጽቶ ስለነበረ ነው። ኃጢአት ሰርቶ ያልተጸጸተ ሰው አታገኙም። ሰው ገሎ ምንም እንኳ ሰው ባያይህ አይምሮ አያስተኛም። ያንተ ያልሆነውን አትውሰድ፣ የራስን አጥብቀህ ያዝ። ሰውና መላእክት ተጣልተው ነበር። ወደ ገነት ሲሻገሩ ሰውና መላእክት ታርቀዋል። የትናንትናው ቀን የዛሬው ቀን የእርቅ ቀን ነው። ደስ ይበላችሁ። ደስ ይበላችሁ። አራተኛው ሰውና አምላክ ተጣልቶ ነበረ።
አምላካችን እግዚአብሔር ተበድሎ ሳለ የተበደለውን ይቅርታ ጠይቆ ወደ ምድር መጥቶ የዕዳ ደብዳቤያችንን በልደቱ፣ በጥምቀቱ፣ በስቅለቱ፣ በሞቱ፣ በትንሣኤው ነፃ አውጥቶናልና የተጣላው አጠቃላይ ሰውና እግዚአብሔር የታረቀበት የድል በዓል ነው። ሁሉም ከዳር እስከ ዳር እግዚአብሔር አመስግነው። ተው እንጂ ወገኔ፣ እንኳን አይደለም ለጎረቤት ለራስ ጆሮ የማይሰማ ጭብጨባ ምን ያደርግልሃል? ሰውነትን አስገዛው። ስትሰግዱ ደግሞ እንዲህ እንዲህ አይደለም፣ ስታሸበሽቡ እንዲህ እንዲህ፣ ሲዘመር እንዲህ እንዲህ በሉ። ሰውነታችሁ 12 ሰውነታችሁ ይንቀሳቀስ፣ ያምልክ እግዚአብሔር። ያን ጊዜ እኮ የቁርጭምጭሚት በሽታ ይወገዳል። የራስ ጭንቅላት ህመም ይወገዳል። ምታቱ እንደው ዝም ብሎ አንዳንዱ ቦርሳ ይዞ እንዲህ ሞባይል ይዞ ድምፅ የሌለው ጭብጨባ ምን ያደርግላችኋል? ሰርግ ቤት ብቻ ነው እንደ እናንተ ሰውነታችሁ የሚገዛው? ያን ጊዜማ እያዝልኝ ነው። ለዛውም በራቁት ሰውነት ሴቶች ሚዜዎች ካሁን በኋላ ራቁትሽን ሆነሽ፣ አባትሽ አዳም ተገድዶ ነው ራቁትን የሆነው። በፈቃድሽ ራቁትሽን ሆነሽ ክርሽን በጥሰሽ መስቀልሽን አስቀምጠሽ የማያዋጣ ወርቅና ብር አዝለሽ የምትዳሪ ወዮልሽ፣ ወዮልሽ። አምላክን ደህና ሁን የምትይ ፕሮግራም ኑሮብኝ ሽሮ መልክ የምታረጉ ፀጉራችሁ፣ አንዳንዶቹ በግ ይመስላሉ፣ አንዳንዶቹ ቀበሮ ይመስላሉ፣ አንዳንዶቹ ዶሮ ይመስላሉ፣ አንዳንዶቹ ፍየል ይመስላሉ። ምን ያስቃችኋል? ዋሸሁ እንዴ? የፍየል ጅራት እንኳን ለጎረቤት ለራሷ ማይበቃት እንዲያው ምንጭት ብለው ፍየል መስሎ የሚሄዱ አሉ በገበያው። እንዴት እናድርግ? እዛው ላይ እንዳንናገር አሁን ይህች ናት አጋጣሚያችን። አሁን አትማቱም፣ መንገዱ ላይ አትማታላችሁ። ምን አገባ ትሉኛላችሁ። ግን የኔው መስቀል እናንተ አንገት ላይ ያለ ደግሞ እኮ እዛ ላይ ይቆጨኛል። ያን ጊዜ ሙትት ብንል እላለሁ። እንዳንናገር ተፈራራ። ለምን መከባበር ቀረ፣ ወዳጅነት ቀረ። እና በዚህ ጥምቀት ሰውና ሰው ከራሱ ጋር፣ ሰውና ሰው ከሌላ ጋር፣ ሰውና ከመላእክት ጋር፣ ሰውና ከእግዚአብሔር ጋር የታረቅንበት፣ አራቱ መከራችን የተወገደበት ዕለት ነው። እንኳን ደስ ያላችሁ። በዚህ በኩል ያላችሁት እንደው አረፍ ብትሉ ጥሩ ነው። ከጀርባ ያሉት ሌላ ጨዋታ እንዳይይዙ ጥላ አትሁኑባቸው። ቁጭ በሉ፣ ዝም ብላችሁ ቁጭ በሉ፣ ግድ የላችሁ። የት እንሄዳለን? ከዚህ የበለጠ ቁርስስ ምን አለ? እኔ የማይርበኝ ይመስላችኋል? የሆነች ቁርስ ትዝ ትለኛለች። እኔ ራሱ ትቻት ነው ትቅር በቃ። ከዚህ የበለጠ ምን አለ? እንደርሳለን አይደለም እንዴ? ስለዚህ እኔ አልኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ። ከዛ በኋላ የመጀመሪያው ተአምር የተፈጸመበት ዛሬ በቃና ዘገሊላ ከብካብ ኮነ ማየ ረሰየ ወይነ። እሱ ላይ እንምጣ እስኪ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን በገሊላ ቃና ዶኪማስ የሚባል የድንግል ማርያም ቤተሰብ የሥጋ ዝምድና ሀብተ ውልድና ያለው ልጁን ዳረ ነው ወንጌሉ የሚነግረን። ያን ጊዜ ዘመደ ብዙ ምንድን ነው የምትሉት? ጠላው ቀጭን ነው። የዶኪማስ ግን ቀጭን ጠላም የለም፣ ዘመደ ብዙ ጠላው ያለቀ ነው ሆነበት። ይህ ከመሆኑ በፊት እመቤታችን ድንግል ማርያም ወደ ሰርጉ ቤት ተጠራች። እናቶች ልጆቻቸውን አቅፈው አዝለው መሄድ ልማድ ነውና ኢየሱስ ክርስቶስን አዝላ ይዛው ሄደች። እጁን ያዝ አድርጋ ድቡል ድቡል እያለ ከእናቱ ጋር ወደ ሰርጉ ቤት ሄደ። ከሚገርማቸው የክርስቶስ ደቀ መዛሙርት እኮ ከመወለዱ በፊት ነው ያፈራቸው። እነ ኤርምያስ የማን ይመስሏችኋል? እነ ዘካርያስ የማን ደቀ መዝሙር ይመስሏችኋል? እነ ዳንኤል የማን ደቀ መዝሙር ናቸው? አብርሃም፣ ይስሐቅ፣ ያዕቆብ የማን ደቀ መዝሙር ናቸው? ዳዊት፣ ሰሎሞን የማን ደቀ መዝሙር ነው? የክርስቶስ። እየሰማችሁ ነው? ደጎል ደጎል ያልኳችሁ እንደ ልጅነቱ ግን ዘመኑ ስንት ሆኗል ካልኳችሁ ደግሞ 33 ዓመት። ክርስቶስ እንደ ትልቅ እየሰራ እንደ ሕፃን ይኖራል። እንደ ሕፃን እየሰራ አምላክ ነው። አስቀድሞ አምላክ ስለሆነ የአዳምን በደል ለመሻር ከድንግል ማርያም ፍጹም ሰው ሆነ። ስለዚህ በዚያ ሰርግ ቤት ድንግል ማርያም የተጠራችበት ቤት ኢየሱስ ክርስቶስ ከእናቱ ጋር ተገኘ። የኢየሱስ ክርስቶስ ደቀ መዛሙርት ደግሞ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ እንድርያስ፣ እነ ፊልጶስ፣ እነ ቶማስ፣ እነ በርቶሎሜዎስ፣ እነ ያዕቆብ፣ እነ ስምዖን፣ እነ ማትያስ ክብር ይግባቸውና ከመምህራቸው ከኢየሱስ ክርስቶስ ጋር በሰርጉ ቤት ተገኙ። ያን ጊዜ ሁሉ እየጠጡ ባለበት የሰርግ ቤት ደስታ ላይ ባሉበት፣ መቼም ሰርግ ቤት እንደተሄደ ምን እንደሚገኝ ታውቃላችሁ። የሰርግ ቤት በደንብ ይበላል፣ በደንብ ይጠጣል። ከዛ በኋላ ምን ይደረጋል? ይዘፈናል። ዘፈን የሰርግ ግዴታ ነው ብለው የሚያስቡ ሰዎች ይገርሙኛል። ግድ የሚሆነው ቁርባን ነው። ግድ የሚሆነው ንስሐ መግባት ነው። ግድ የሚሆነው ስጋው ደግሞ መቀበል ይቅር በለኝ ማለት ነው። ስርዓትን መጠበቅ ነው። አሁን እኮ ይገርማችኋል፣ እኛ በሰርግ ቤት እንታደማለን፣ እንሄድና ቁጭ እንላለን። ከዚያ በኋላ ሱሪው ከታች ስብስብ ያለ፣ ከጀርባው ላይ ወረድ ያለ፣ ቀበቶ የሌለው አንድ ጎረምሳ ይመጣና አባ ወደዛው ነው ይላል። እዚያ አካባቢ ደግሞ ሎቱ ያለው እንደ እናቱ፣ እዚያ አካባቢ ደግሞ ግማሹን ማጉያ ነገር፣ ግማሹን መዝፈኛ ነገር፣ ግማሹ ጃዝ መንደር ያስተካክላል፣ እችን ደግሞ ይጠመዝዛል። እዛ በኋላ አንድ አንድ ወንበር ኖራለን። ትንሽ 30 ደቂቃ ከቆየን በኋላ ደግሞ እዛ ጋር ሄዶ ይሄ ሙዚዎች ነው እንባላለን። ያመን አትሉ። ከዛ ከቆየን በኋላ መጡ ይባላል። 9 ሰዓት የተሰራው 1 ሰዓት ከምሽቱ፣ 12 ሰዓት የተጠራው 3 ሰዓት ከምሽቱ። መርፈዱ ችግር የለውም፣ ግድ የለም። ደግሞ ከመጡ በኋላ ቆዩ ይባልና ያ ካሜራማኑ የሚያስበው የራሱን ፎቶ መብዛት ነው። እንዲህ በሉ፣ ጎንበስ በሉ፣ ቀና በሉ፣ እንዲህ በይ፣ እንዲህ በይ እያለ ያሰቃያል ሙሽሮቹ። ከዛ ሰዓት ያልፋል። ሁሉም አንዳንዱ ታየት ብሎ እየወጣ ይሄዳል። ከዛ በኋላ ባርኩ እንባላለን ለፎቶግራፍ። ከባረክን በኋላ አባ ቆዩ እንባላለን። ፈርዶብን በአሁኑ ዘመን ምነው ባልተፈጠረ በአሁኑ ዘመን። ከዛ እንቆያለን። እዛ በኋላ ልክ 10 ሳንቲም እርዝመት ያለው ጥፍር ጥፍር ያላቸው ሴቶች ይመጣሉ። አንዱ አረንጓዴ ነው፣ አንዱ ቢጫ ነው፣ አንዱ ደግሞ የሆነ ወርቃማ ነገር ነው። እሱን ይዘው ይመጡና ይመጣሉ። ያን እኛ የባረክነውን ማዕድ መጀመሪያ እነሱ ይዙታል። ከዛ በኋላ ከሚዜዎቹ፣ ከሙሽሮቹ፣ ከተከታዮቹ ጀርባ ቀስ ብለን እንዳንተው፣ ሰርገኞቹ ደግሞ ልጆቻችን ናቸው። ያን ጊዜ ደግሞ ለምን እንዳንል ይበላሻል ሰርጉ፣ አኩርፎ ሊሳደብም ይችላል። እንዳይበላሽ አፋችን ይዘን ዝም። ትናንት የተውነው ፈቅደን አስገብተነዋላ። ዕዳው የኛ ነዋ። ሳይቃጠል በቅጠል በእንጨቱ አላደረግነውማ። ዝም እንላለን። እዛ በኋላ እንደሚሆን ይሆናል፣ እንደሚሆን ሆኖ እዛ በኋላ አቧራው ይጤሳል። እዛ በኋላ እኛም ቀስ ብለን ሾከክ ብለን እንሄዳለን። እዛ በኋላ ያለውን እንግዲህ ታያችሁ። ቁርባንና ንስሐ መግባት፣ ቁርባንና ስጋ ወደሙ መቀበል ቢሆን ኖሮ እኮ ሙሽሮች ራሱ ስንት ቀን ቆይተው መተዋወቅ እንዳለባቸው እኮ ያውቁ ነበር። ጋብቻው እሑድ ቀን ነው። ጋብቻው የመድኃኔዓለም ነው። ጋብቻው የበዓለ ወልድ ነው። ጋብቻው የማርያም ዕለት ነው የሚሆነው። 2 ቀን 3 ቀን መታገስ እንዳለበት፣ መንከባከብ እንዳለበት ይሰማ ነበር በአባቱ። አሁን ግን ንስሐ የሚገባ የለም። ሰርጉ ላይ ብቻ ለፎቶግራፍ ይጠሩናል። እግዚአብሔር አስቀድሞ እንድትጠሩን መድኃኔዓለም ልባቸውን ያራራልን። አሜን ነው። ከዛም በኋላ ኢየሱስ ክርስቶስ ደቀ መዛሙርቱን ሐዋርያትን ይዞ ተገኘ። ከተገኘ በኋላ ሲጠጣ ሳለ ሳይታሰብ መጠጡ አለቀ። እልቅ እልቅ ጋኖቹ በቃ ጥፍፍ አሉ። ጉድ ፈላ። ለካ ኢየሱስ ክርስቶስ ፈቃደኛ ሆኖ ወደዛ ቤት የሄደበት ምክንያት አለው። ስትጣሉ ምክንያት አለው። ከእርቅ በኋላ ጋብቻዎች ናቸው። በዚህ በትግራይ የሚባለው ሀገር በሰሜን አካባቢ ለትምህርት ቤት ሄጄ ሰዎች ይጣላሉ። ከታረቁ በኋላ ፍጹም ሰላምና ከድሮ የበለጠ ወዳጅ ነው የሚሆኑት። በጣም ትልቅ ባህል አላቸው። እንደገና ደግሞ አያርገው እንጂ ሰው ሰውን እንኳ ቢገድል ከታረቁ በኋላ የሟች ልጅ የሟቹ ልጅ ያገባል። በቃ ደግሞ እንዲደርቅ ቤተሰብ ነው የሚሆኑት። ለነገ የሚሉት ነገር የለም። በቃ ጥሩ ባህል ነው። ይሄ መቀጠል አለበት። በሌላውም አካባቢ እንደዚህ ከሆነ አላውቅም፣ መልካም ነው። ስለዚህ ኢየሱስ ክርስቶስ በዛ ቤት ተገኘና እመቤታችን ድንግል ማርያም ሰዎቹ ይጨነቃሉ ይላል ወዲያና ወዲህ፣ ምን ሆናችሁ ነው አለቻቸው። ባለቀ ጊዜ ምን ሆናችሁ ነው ትበላችሁ። በ2099 ዓመተ ምህረት ጤፍ 250 150 ብር ነበረ አልነበረ? ከዛ በኋላ በሚሊኒየም ምንም የለም ተብሎ የተነገረለት ሲመጣ ጤፍ 700 ገባ።
በ100 አንድ እንጀራ አጣችሁ፣ በ700 ጊዜ አንድ እንጀራ አጣ። ከዛ ሚሊኒየም ካለፈ በኋላ ደግሞ ቀጠለና ሺህ ቤት ገባ። ቀጠለ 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 እያለና ደግሞ አሁን አደግንና አስራ ስንት ገባ? ሴቶች አስራ በደንብ ቀብረር ያለው ቤት ላይ 16,000 ነጭ ጤፍ ነው የሚበላው አይደለም እንዴ? ደግሞ እንደ ያለው ደግሞ ትንሿ ትንሿ በጣም ትንሿ አሁን እንደው ከመጣ የተባለው 13,500 አካባቢ ነው። እኔ መረጃ አለኝ። ግን ያን ጊዜም በላን። ዘንድሮ ሳሳደረን እግዚአብሔር ሞትን በጦማችን ተራብን እንዴ? ከሚገርማችሁ እኔ በጣም ካየሁት የማጠናው የፊሎሶፊና የሳይኮሎጂ መጽሐፎች ላይ አተኩራለሁ። እኔ እውነት ለመናገር በአሁኑ ጊዜ ከብዙ ድሃው ብዙ ባለጸጋው ይበልጣል። ነገር ግን አይምሮ ደህይቷል። ምኑ ደህይቷል? አይምሮው የኔ ብቻ የሚል ተጽፎበታል። ወንድሙ በረሃብ ይሞታል፣ እናቱ በረሃብ ትሞታለች፣ እህቱ በረሃብ ይሞታል። ቤተ ክርስቲያን በእሱ ታፍራለች፣ ቢጠይቅ አያደርግም። ግን ሆቴል ለሆቴል የድመት ራት አትተርፈውም። ስጋ ቤቱን ጠርጉስ በለው። በየመንገዱ ጧት ስትወጣው ያያችሁ ስጋ ቤት ማታ የድመት ራት የለም። ድሮ በእኛ አመካኛችሁ፣ ዛሬስ ማን ነው የሚበላው? ሁላችንም በድለናል፣ እግዚአብሔር ይመልሰን። በድለናል፣ እግዚአብሔር ይመልሰን። አሜን በሉ። በኋላ ኢየሱስ ክርስቶስ ተገኘና በዛን ጊዜ የጎደለውን ሊሞላ ፈቃደኛ ሲሆን ድንግል ማርያም አየችና ልጄ አለች፣ ወደ እሱ ስውር አለችና ይኸውላችሁ አተያየቋን አስቡ። እዚህ ላይ ልጄ አለችው። አቤት እናቴ አለ። ተነጋገሩ። እስቲ እናትና ልጅ ለብቻችሁ ተነጋገሩ። ደቀ መዛሙርቱ አልሰሙም፣ ባለሰርጎቹ አልሰሙም። ልጅና እናት ተነጋገሩ፣ ይግባባሉ። እንደው መጠጥ ወይን እኮ የላቸውም አለችው። እሱ ብቻ ነው ያለችው። ታዲያ እናቴ አለስ ደግሞ ምን ነው እኔ ከአንቺ ምን አለኝ? እናቴ ከአንቺ ጋር ምን አለኝ? አንዳንድ መጽሐፍ ቅዱስ ሴትዮ አለ ይላሉ። ሴትዮ ማለት ማራቅ እኮ አይደለም። ሴት እኮ የሴት የሚገርማቸው እኔ አንድ ጊዜ ባልና ሚስት ተጣልተው ላስታርቅ ሄድኩኝ። እናቶች እየሰማችሁ ነው? አዎ በሉ። በኋላ ጸቡ ምንድነው? ለመፋታት ያደረሳቸው አፋቱን ብሎ ነው። ቄስ ያፋታል? ቄስ ተለያዩ ይላል? አይደረግም። ቄስ በጋብቻ፣ ቄስ በሰማንያ፣ ቄስ በማስታረቅ ይታወቃል እንጂ ንስሐ ልጆቹ በመፋታት አይታወቅም። እኔ ንስሐ ልጆች አያርገው እንጂ በግላቸው ቢፋቱ ቢጋቡ የሁለታቸውም ሰርግ አልበላም። በጋራ የገባሁበትን ቤት በግል እገባለሁ እንዴ? እንዴት ሆኖ ይሆናል? አይሆንም እኮ። አሁን የጸቡ መንስኤ ምንድን ነው ብዬ ጠይቃለሁ። አንቺ ሴት ብሎ አለኝ አንጠልጥሎ አለች። ታዲያ ሴቶች አንተ ትባሉ ስም እንደሌለኝ ዝቅ አድርጎ አንቺ አለኝ እኮ እናንተ ትላላችሁ። ምንድን ነው አንቺ አለኝ? ታዲያ ማን ትባሉ? አቶ አንቺ ማለት እኮ የሴቶች ጾታ መለያ ማለት ነው አይደለም እንዴ? ሴትዮ ብሎ አለኝ፣ አንቺ ብሎ አለኝ። አንዳንዱ ደግሞ አንተ ትለኛለህ እንዴ? ታዲያ አንተ ትባል አንቺ ትባል ወይዘሮ እንባል እኛ መምሬ መምሬ፣ ሴት አንቺ፣ ወንድ አንተ፣ አቶ ይባል ወይዘሮ ምን ችግር አለው? እግዚአብሔር አምላክ ልብ ይስጠን። የማያጣላው ያጣላል። አሁን የቁም ነገር ሆኖ ያጣላል። እናቴ ከአንቺ ጋር ምን አለኝ አላት። ምን ማለት ነው? እዚህ ላይ ትርጓሜው በተለይ ሲያብራራው እንዴ ድሮስ አንቺ ጠይቀሽኝ አለመኖሩን ነግረሽኝ የማልሞላላቸው ይመስልሻል እንዴ? ኧረ አመስግኑ የእናቶች ትእዛዝ እኮ ፈጽሞ ነው። ደግሞስ ደግሞ እኔ አምላክ ነኝ አለ። ድሮስ አልቆ እያየሁ የምጨክን ይመስልሻል እንዴ አላት። እኔ ምን አለኝ አደርጋለሁ? ምን ተይዞኝ እኔ ምንድን ነኝ? እሞላዋለሁ አለ። ደስ ይበል ከእግዚአብሔር እሞላዋለሁ። ሶስተኛው ደግሞ ሥላሴ ነግር እኔ እኮ አለ አንቺም እንድትጠሪ እኔም እንዲገኝ ደቀ መዛሙርቱም እንዲመጡ ያደረግኩት በፈቃዴ የሚጎል መሆኑን አውቄ ያዘኑትን የጎደለባቸውን ልሞላላቸው፣ ላረጋጋላቸው፣ ውርደታቸውን ላስወግድ በፈቃዴ መጥቻለሁ አላት። ደስ ይበል ከዳር እስከ ዳር። ከዚያን በኋላ እኔን ሲላት ምን አለች? እንግዲህ መግባባት ባይኖር ኖሮ እሺ ባይላት ኖሮ ያን አስተናጋጁን አሳዳሪውን ወይም ደግሞ እዛ መከራ እንደው ምጥ የሆነባቸው ጠራቻቸው። ጠቀስ ኑ ልጄ የሚላችሁን አድርጉ። ሰው ሳይግባባ የሚለውን አድርጉ ይላል አይደለም እንዴ?
ጉድ እኮ ነው። አሁን መናፍቃኑ ከሃዲያኑ እነኚህ እንደው ወገኖች እንደው በእግዚአብሔር እንደው ተወልደው ነበር የማይወልዱ መካኖች፣ ባዶዎች፣ አነጋገራቸው ክርስቲያን የሚመስል እግዚአብሔር እግዚአብሔር የሚሉ፣ ከሚገርማችሁ በነገር የቀደሙ አስመሳዮች የካዱ። በተለይ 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 በጣም የማዝነው እስከ ዛሬ 5 ዓመት 6 ዓመት ድረስ እዚያው ደብረት ላይ ቆመው የቦጠቦጡን የበሉ ባዶ ያስቀሩ አፈጨላጣቸው ጨላጣዎች የገደል ማሚቶ ታውቃላችሁ? ወዳጄ ሲሉ ሰው ሁሉ እየተከተለ እየተከተለ ሰውን እየተከተለ መንገድ ላይ ያስቀሩ፣ ጅብ ሁነው የበሉት፣ ቀበሮ ሁነው የዘረገፉት፣ እስከ መጋቢ ደርሰው ስማቸው ይዘውብን ሄዱ። ግን ደስ የሚለው አንድ ደስታ ልንገራችሁ ክርስቲያኖች፣ የተዋህዶ ልጆች፣ የሰንበት ትምህርት ቤት ወጣቶች፣ የወጣት ማህበር አባላት፣ ምዕመናን፣ አባቶቼ፣ ሊቃውንቱ፣ ከኔ በላይ ያላችሁ መምህሮቼ፣ እኔ የሚገርመኝ ልክ እዚህ ጋር ሰባኪ ወንጌል ሆነው ኖረው ወደ መናፍቅ የሄዱት፣ አባ ሆነው ወደ መናፍቅ የሄዱት ድሮም መናፍቅ ነበሩ። ገብቷችኋል? መናፍቅ ስለሆኑ ጸናጽሉን፣ ሻሹን፣ ቆቡን፣ ከበሮውን ይዘው ለመሄድ ሞከሩ። ከበሮውና ጸናጽሉ መቋሚያው መንገድ ላይ ሲደርስ እምቢ አላቸውና ወደ መቅደሱ ተመለሰ። አልተጠጋቸውም። አሁን ሰሞኑን ደግሞ አንድ አጠንቋይ ተነስቷል። ደግሞ ቆብ አድርጎ ወጣ ወረደ የሚል ደግሞ ያዝ ልቀቅ የሰዓት እራት ተነስቷል። ደግሞ አትሏቸው። ለምን እነሱ ታያላችሁ? እኔ በጣም የምጠላውን ሳይ አይኑ ምንድን ነው ይባላል። አንዳንድ ሰው ቶሎ የሚያረጀው ለምንድን ነው? የሚጠላውን ሲያይ፣ የሚጠላውን ሲያይ አይን ራሱ ሌንሱ ይሳሳል። የምትጠላውን ነገር ለምን ታያለህ? ከዛ በኋላ እየተሳደቡ ሲናገሩ እገሌ እኮ እንዲህ አለ፣ እገሌ እኮ እንዲህ ድሮ ዘማሪ ነበር፣ ድሮ ሰባኪ ነበር፣ እንዲህ አለ። የራሱን ካዝና እየሞላህለት ታይለታለህ። ክፉን አትዩ። ሞባይሎቻችሁን ለጸሎት ብቻ አድርጓቸው። ኧረ እሱ ብቻ አይደለም ደግሞ እኮ የኃጢአት ምክንያት የሆኑትን ፊልም የሚያውቁ ክርስቲያኖች አሁን ሞባይሎቻችሁን እስኪ አስቧቸው። እስቲ ትንሽ ልረፍ፣ 2 ደቂቃ። ሞባይላችሁ ውስጥ ምን አለ? ቲክቶክ ላይ ምን ምን አወረዳችሁ? ፌስቡኩ ምን ነገራችሁ? የሀገሩን መንግስታት አንገቱን እየቆረጠ እየቀጣጠለ ሐሰቱን ሞቷል እያለ ሲያስረዳችሁ የምትጠሉት ሰይ ስትሉ ሁሉም ይኑር፣ ለምን ይሙት? ሁላችንም ውለን እንግባ። አገሪቷ ለሁሏም ትበቃለች። ምድርን ሙሏት እኮ ነው ያለው። ገና አልሞላም። የሞላው ኃጢአታችን ነው። የሞላው በደላችን ነው። የሞላው መቀማማታችን፣ የሞላው ዘረኝነታችን፣ የሞላው ገንዘብ መውደዳችን፣ ሆዳምነታችን፣ የሞላው ግብረ ሰዶሙ፣ የሞላው ከሃዲነቱ፣ የሞላው በአጠቃላይ እኔ ልብላ እኔ ብቻ ነው። ይሄ ነው ምድርን የሞላት አልችል ያለችው፣ የተሰነጠቀችው፣ የተንሸራተተችው፣ አትቁምብኝ አለች። የባለፈው ክረምት በዛ አለፍን። የሚመጣው ክረምት ደግሞ ሪከርድ ይሰብር ይሆን? እግዚአብሔር ይማረን። አሜሪካን ለገነትና ለመንግስተ ሰማያት ጠጋ ያለች የሚመስላቸው ሰዎች ነበሩ። መውጫ አጥተው እኮ ተቃጠሉ። የእኛም ልጆች እኮ እዛ አሁን የሚቀጣጠለው ላይ እኮ እዛ ፎቁ ላይ ነበሩ እኮ። የሚገርማቸው በስልጣኔ አሜሪካን የመጀመሪያዋ ናት ትላለች በምድር ላይ። ያን እሳት ማስቆም አልቻለችም። የእሳት አደጋ መቆጣጠር አልቻለም። የማን እጅ ይመስላችኋል? በመጨረሻው ጊዜ እንዲህ ያለ ዘመን ይመጣል አለ። ሰዎች ሁሉ ጸብን ይወዳሉ። በምድር ላይ ጸብ፣ ክርክር ይሆናል፣ መገዳደል ይሆናል፣ መከራከር ይሆናል። እሳተ ገሞራ ይነሳል። ምድር መንሸራተት ይሆናል። እሳተ ገሞራ በዛን ጊዜ መጨረሻው አካባቢ የተባለው ይህንን ነው። ልጆች አለ ሸብተው ይወለዳሉ፣ ጥርስ አብቅለው ይወለዳሉ። አባቴ ዝም በል ይላሉ። አሁን ነው ቄስን የሚሰማ ታውቃላችሁ? የለም እኮ እንደ ብሎ ለጊዜው ዝች ስንሆን በማይጻብር እንላለን። ስንወጣ የለንም። እዛ አካባቢ እባክህ ብለን እንደሆነ ፌስታል ያስቀመጥነው ኃጢአት ያለ ይመስላል። ስንወጣ የተፈቀደ በዓመት የጥምቀት ዕለት ብቻ ክርስቲያኖች፣ የቃና ዘገሊላ ብቻ ክርስቲያኖች፣ ደግሞ የመድኃኒዓለምና የማርያም ኃጢአት የማንሰራ ሌላውን ቀን ደግሞ የተፈቀደ የሚመስልልን የስቅለት ብቻ በቃ ነጭ ለብሰን መስገጃ ይዘን ወደ ቤተ ክርስቲያን፣ ከትንሣኤ ማግስት ጀምሮ ደግሞ በቅርጫውም በምኑም ሐሰት፣ ሌብነት፣ ክፋት። እግዚአብሔር ይመልስልን። ወይን እኮ የላቸውም አለችው። እናቴ ታዲያ ምን ችግር አለ እናደርገዋለን አላት። ያን ጊዜ ሄደችና ኑ አለቻቸውና ልጄ ኢየሱስ የሚላችሁን አድርጉ አለቻቸው። ቀጥታ ምን አላችሁ? ምንም የለም። ምንድን ነው ያለው? ባዶ ጋኖች። ስንት ጋኖች?
አይሁዶች ከዛ በፊት የሚያደርጓቸው የነበሩ ብዙ ምስጢር አለ። ወደዛ ለመግባት ሰዓት ያንሰኛል። ቶሎ እንድትሄዱ ወደ ቁርሳችሁ። እኔም ደግሞ ከተናገሩ በትክክል ይገርማችኋል። በማርያም በቅዱስ ሚካኤል አንድ ምስጢር ልንገራችሁና ለለም ጸሎት የምታበዙ ከሆነ አይርባችሁም፣ በሽታም አይይዛችሁም። ከዛም ባለፈ ደግሞ በመቆየታችሁ ሰውነታችሁ አይቀንስም፣ ኪሏችሁ አይቀንስም። በቃ ያ ጸሎቱ ምግብ ይሆናችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላችሁ ጋኖች በሉ እነሱን አላቸው፣ ውሃ ሙሏቸው ነው ያለው። ምን ሙሏቸው? ምን ሙሏቸው? ውሃውን ሙሏቸው አለ። ማነው የሚያጣፍጥ ሕይወታችንን? ማነው የእኛን ቤት የሚሞላው? ማነው ሁሉን ነገር እየቀደመ የሚያስተካክለው? ክርስቶስ አይደለም? እሱ አይደለም እንዴ? ቅዱስ ሚካኤል እኮ ነው የሚላከው። ድንግል ማርያም እኮ ናት በሰርጉ ቤት በጎደለው እንዲሞላ ልጇን ይዛ የምትመጣው። ድንግል ማርያም የሌለችበት ሰርግ፣ ድንግል ማርያም የሌለችበት ሕይወት፣ ድንግል ማርያም የሌለችበት ቤት፣ ድንግል ማርያም የሌለችበት ሀገር ሀገር ማይሆንም፣ ቤት ማይሆንም፣ ጋብቻ ማይሆንም። ያለ እናት ልጅ አይሰራም። ስለዚህ ኢየሱስ ክርስቶስ ጋኖቹን ሙሉ አላቸው። ጋኖቹን ሞሉ። እነሱ ደግሞ ሁለት ሁለት እንስራ ወይም ሁለት ሁለት ማድጋ ወይም ይይዛሉ፣ ሶስት ሶስትም ይላሉ። ወደ እሱ ስንገባ 18 እንስራ የሚይዙ አሉ የሚሉ አሉ፣ 12 የሚሉ አሉ። ጊዜ ያጥረናል። አንብቡት መጻሕፍቱን እና ጋኖቹ ተሞሉ። ከተሞሉ በኋላ ምንም የሚያሳየው መጥቶ የሚሰራው ትርኢት አልነበረም። እሱ እኮ ከደቀ መዛሙርቱን አንዱን ልኮ እኮ እንዲያደርግላቸው ማለት ይችል ነበረ። በእነሱ ውስጥ አድሮ ማድረግ ይችል ነበረ። ነገር ግን የድንግል ማርያም አማላጅነት ለልጇ ያላትን ቅርበት፣ ልጇን መለመን እንደምትችል፣ አድርግልኝ ማለት እንደምትችል፣ የጎደለው ሁሉ በእሷ በኩል እንደሚሞላ ለማሳየት፣ አማላጅነቷን እናትነቷን ለማሳየት አለና ጋኑን ሙሉት አለ። ጋኑ ተሞላ። ከተሞላ በኋላ ያ ውሃ ወደ ምን ተለወጠ?
ወደ ወይን።
ንገሩኝ፣ ወደ ምን ተለወጠ? ወደ ወይን ተለወጠ። ውሃ የነበረው ሰውነታችን ወደ ወይን ወደ ጣፋጭነት ይለወጥልን። ኃጢአት የበዛበት ሰውነታችን ወደ ጽድቅ ይለወጥልን። ኃጢአት የበዛበት ሰውነታችንን እግዚአብሔር ወደ ጽድቅ ይለውጥልን። አሜን በሉ። በዛሬው ቀን ያን ውሃ ወደ ወይን የለወጠው እግዚአብሔር ሐዘናችን ወደ ደስታ ይለውጥልን። ልጆቻችንን ወደ ማዘዝ እግዚአብሔር ይለውጥልን። ልጆቻችን እኩልነት በእኩልነት አባቶቻችን እናቶቻችን ብለው እናንተ ልጆቻችሁን እንዲያስታጥቡ፣ እግሮቻችሁን እንዲያጥቡ፣ እንዲያመሰግኑ እግዚአብሔር ይድረስልን። አሜን በሉለት ለእግዚአብሔር። የእኛ አሜን ታምናለች። የእኛ አሜን በቦታው ስላለች፣ የእኛ አሜን ይዞታን ስለጠበቀች፣ የቀደመችዋ ይሁንታ የቀደመችዋ ይሁንልኝ እኛ ላይ ታምራለች። ሌሎቹ ላይ ግን ጸጋ የላትም፣ ተገፋለች። እኛ ላይ አሜን በሉ እስኪ። የሌሎቹን ደግሞ ሰምታችኋቸዋል አይደለም? እንዴት ነው የሚሏት? ገንጨር አድርገው ሄደው ማክሰኞ ሰራቂ ሆኖ ይመጣሉ። አንዱ ይሰርቃትና ቀበሮ ሆኖ እሷ ራሱ በአንድ ቀን ቀበሮ ሆና ትመጣለች። መቼም ይገርማቸዋል። መናፍቃን የገቡበት ቤት አንዷ ልጅ ወይም ሚስት ወይ ባል ሳይበላ ሳይዘረገፍ አይቀርም። 18 ዓመት ቤታችን ግቢያችን አይጸዳም፣ ይገማል፣ ያሸቱታል። ለዚህ ነው እኮ አስግሩ ለነ ቆናጽለ ንዑሳነ ለማስኑ አጸደ ወይንነ። እነኚህ ቅጣጥኖች ደካሞች፣ ቅጣጥን ለምን አላቸው? ደካሞች ናቸዋ። ታላቅነት የላቸውም። እድሜ ልክ ውርደት፣ እድሜ ልክ ዝቅተኝነት፣ እድሜ ልክ ውሸት። ብድግ ብሎ ዝም ብሎ ጾም ጹሙ፣ አይ ጌታ ጹሞልናል። ንስሐ ግቡ፣ አይ ንስሐ ግቡ፣ ጎንበስ ብሎ ብድግ አለቀ። የምን መስገድ፣ የምን መጾም፣ የምን መጽወት? ልብሱን እንደ መቃብር ለስኖ ሰውነቱን አሳምሮ ዝም ብሎ መዞር ብቻ፣ መራመጃ ማጣት። ከእነኝህ እንቅፋቶች እግዚአብሔር ይሰውራችሁ። አሜን በሉ። መናፍቃን ማለት በሉ ከሃዲያን ማለት ነው። ኦርቶዶክስ ማለት ቀጥተኛ ያለ የነበረ የሚኖር እግዚአብሔር በደሙ የመሰረታት እውነተኛ ናት። ደስ ይበል ይችላል። ታዲያ የእሷ እውነት የአንዲት ቅድስት ቤተ ክርስቲያን የአንዲት ጥምቀት ልጆች መሆናችን ዛሬ በቃና ዕለት፣ ትናንት በጥምቀት ዕለት ካልተናገርነው መቼ ልናናገረው ነው? እውነት ጡረታ ወጥቶ ቀረ እንዴ? እውነቱ ይህ ነው። እግዚአብሔር አምላካችን ቤታችንን በበረከት ሰውነታችን በጤንነት ጠብቅልን። እዛ በኋላ ተሞላ። ከተሞላ በኋላ ውሃው ወደ ወይን ተለወጠ። ያውም ተጠጥቶ ተደርጎ የማያውቅ፣ ታይቶ የማያውቅ ልዩ የሆነ ወይን ሆነ። ማን ጠምቆታል? ድንግል ማርያም ጠምቀዋለች። ደስ ይበላችሁ። ድንግል ማርያም። ማነው ያን ወይን የዘለለው? ማነው ያን ወይን ያዘጋጀው? ማነው የፈቀደው? ማነው የለወጠው? ልጇ አማኑኤል ኢየሱስ ክርስቶስ ተገኝቶበታል። አምላክ ያለው ቤት እንዴት ይጎልበታል? አይጎልበትም። ቤቱ ሞላ። ሐዘን ነበር፣ ወደ ደስታ ተለወጠ። እዚያ በኋላ አውራጁ መጣና የቤቱን ባለቤት ምን ማለት ነው? እስካሁን ታላላቅ ሰዎች ነገስታቱ፣ እነ ብላታ፣ እነ ቀኛዝማች፣ እነ ግራዝማች፣ እነ ራስ ሌላም በለው አሁን ያለውን በቃ ከእንትን ጀምረ ባለስልጣናቱንም እየሰማችሁ ነው። አዎ፣ ከነሱ ጀምሮ እስከ ላይ ያሉት ትልልቆቹ መጀመሪያ ይሰጥ ነበረና መጀመሪያ ሰው የጠመቀውን ጠጥተው ጠጥተው እንደው ደከም ያለ ነበረ። ያው እንዳልኳችሁ ነው ቅድም የሌላው ቤት ዘመደ ብዙ ጠላው ቀጭን ነው ነበረ። ያ ቤት ግን ዘመደ ብዙ ጠላው ባዶ ነው የሆነው። አልቆ ነው የነበረው። እንጥፍጣፊም አልነበረም። አልቋል ነው የሚለው። አልቆባቸው ነው የሚለው። ከዛም በኋላ ጌታ እግዚአብሔር ሞላው፣ ለወጠው። ልክ መጣና እስካሁን ትልልቆች ሰዎች፣ የተከበሩ ሰዎች ከዚህ ያልተሻለ ጠጥተው ሲሄዱ ይህን የተሻለ ይህን ልዩ የሆነ መጠጥ ወደኋላ ያስቀረው ለምንድን ነው ብሎ ደግሞ መገሰጽ ጀመረ። ለምንድን ነው ወደኋላ የሚመጡ ሰዎች አሉ ብለህ ነው ብሎ የቤቱን ባለቤት መቼም ያላወቁ አለቁ ነውና ያላወቀ ክርስቶስ እንዳዘጋጀው ክርስቶስ እንደደረሰላቸው ያላወቀ እንደዛ ብሎ ተናገረ። ነገር ግን ተጠጥቶ የማያልቅ ጣፋጭ የሆነ ሆነ። ውርደቱ ተወገደ፣ ፍርሃቱ ችግሩ ተወገደና ያን ያለቀው ተሞልቶ የሰርጉ ቤት የሰርግ ይዘቱን ጠብቆ ኢየሱስ ተገኝቶበታልና በሰላም የተጀመረው ሰርግ በሰላም ተፈጽሞ በዓሉ በደስታ፣ ወላጆች በደስታ፣ ሙሽሮች በደስታ እግዚአብሔር ኢየሱስ ክርስቶስ የሰራውን እያደነቁ ምን አይነት እሱ ድንቅ ነው እያሉ ክርስቶስ ኢየሱስ ለመጀመሪያ ጊዜ የመጀመሪያ ተአምር ሰራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ማን የሚላችሁ?